አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋጡማ ኡመር ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ልይ ደህና ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። አላህ ሱብሓነሁ ወተዓላ ባላችሁበት ዓለም ዳርቻ ሰላማችሁን ብዝት ያደርግልኝ። ውድ ሀገሬ ልጆች like፣ share፣ comment፣ subscribe ለምታደርጉልኝ እንዲሁም ለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። ሀባይቦቼ ጀዛኩሙላሁ ኸይረን። እና ሁላችሁንም በላኢላሀ ኢለላህ የተሳሰርነው በሙሉ እንኳን ለተከበረው የሮመዳን ወር በሰላም አደረሳችሁ እላለሁ ሀባይቦቼ ማለት ነው። አላህ በረህመቱና በጥበቡ ጤነኛ ሆነን ለሮመዳን አደርሶናል። አምና ከኛ ጋር የነበሩት ዘንድሮ የሉም። አምና ከኛ ጋር የጾሙት አብረውን የሉም። ግን አላህ ሱብሓነሁ ወተዓላ በፍቃዱ ሆኖ እኛን ለሮመዳን ወር አደርሶናል ማለት ነው። ባለፈው 11 ወራቶች ውስጥ ከምንሰራው ስራዎች ውስጥ ርቀን በሙዚቃውም ዓለም ሆነ በማይሆኑ ቦታዎች ላይ እየተሳተፍን ነበረ። ከዛ ርቀን አላህ ሱብሓነሁ ወተዓላን እንለምነው፣ እንማጸነው። የሮመዳን ወር የጀሀነም በሮች የሚዘጉበት፣ የጀነት በሮች የሚከፈቱበት፣ ሸይጣኖች የሚታሰሩበት ነውና ሁላችንም ከልባችን ሆነን ዱአ እናድርግ። ለሀገራችን፣ ለነፍሳችን፣ ለሁሉም ነገር ማለት ነው። በንጹህ ልብ ሆነን ዱአ እናድርግ። ብዙን ጊዜ እኛ የምንሰራው አረብ ቤት ያለን ልጆች ማለት ነው፣ ውድ ሙስሊም እህቶቼ ማለት ነው፣ በምትሰሩት ስራ በእርግጥ በሮመዳን ላይ ስራ ሊበዛባችሁ ይችላል። ግን አትናደዱ ወይም አትበሳጩ ማለት ነው። ንያ አድርጋችሁ እናንተ የጾሙትን ሰዎች ስለሆነ የምታስፈጥሩት ንያ አድርጋችሁ በንያ ስሩ ማለት ነው። እናንተ የነዛን የጾሙ ሰዎችን ስታስፈጥሩ የእነሱን አጅርም ታገኛላችሁ። የእነሱም አጅር ሳይቋረጥ እናንተም የጾመኛን አጅር ታገኛላችሁ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም ጾመኛን ያስፈጠረ የጾመኛው አጅር ሳይቀንስበት የእሱን ያክል ያስገኛል ብለዋል ማለት ነው። ስለዚህ መስራታችን ካልቀረ መልፋታችን ካልቀረ አጅር እናገኛለን ብለን ንያ ነይተን እንስራ ያንን ስራ ማለት ነው። እንደሚደክማችሁ በቃ ሁሉ ነገርን በእርግጥ አውቃለሁ በራሴም ላይ ስላለ ማለት ነው። ግን በሶብርና በጽሞና ማለት ነው። ደግሞ እንቅልፍ በምንተኛበት ሰዓት ቁርአን እንቅራ። እንቅልፍ ብንተኛም ሁልጊዜ እንዳዲስ ነው፣ ሁልጊዜ አዲስ ነው እንቅልፍ ማለት ነው። ግን ይችን ወር ከእንቅልፋችን ሰዓት ቀንሰን ቁርአን እንቅራ። ጧት ጧት ላይ አለ እኛ በሳዑዲ አረቢያ ያለነው እስከ ፈጅር ድረስ ነው የምንሰራው ማለት ነው። ፈጅር ከተሰገደ በኋላ በቃ ሱር ካሰሩ በኋላ ሁላችንም ወደ ክላሶቻችን ነው የምንገባው። በዛ ሰዓት ፀሐይ እስከምትወጣ ድረስ ቁርአን እንቅራ። አላህ ሱብሓነሁ ወተዓላ ማሪ ጌታ ነውና ማረን ብለን እንለምነው። ባለፉት ወራቶች እየሰራነውን ለሞቱት ወንድሞቻችንም ላሉትም በህይወት ላሉትም ዱአ እናድርግላቸው። ለራሳችንም ዱአ እናድርግልን። አገራችንንም አላህ ሱብሓነሁ ወተዓላ ሰላም እንዳደርግልን ከስደትም ነፃ እንዳወጣን አላህ ሱብሓነሁ ወተዓላ ካለ ምንም አይቸግረውና ምምክን ይሄ ሙሲባ የሚመጣብን በእኛ ወንጀል ሊሆን ይችላልና ስለዚህ ከልባችን ሆነን ዱአ እናድርግ። የሮመዳንን ወር እንኳ በቃ ያለምንም ምቀኝነት ያለምንም ክፋት ልባችንን ንጹህ አድርገን ያስቀየሙንን ሰው ይቅር ብለን ከልባችን ይቅር ብለን እኛም አውቀን ያስቀየምናቸውን ሰዎች ይቅርታ ጠይቀን፣ ይቅርታ መጠየቅ በጣም ከባድ ነገር ነው። እናንተ ይቅርታ ጠይቃችሁ ላይቀበሏችሁ ይችላሉ። ግን ይቅርታ ከመጠየቅ ወደ ኋላ አትበሉ። ይቅርታ ጠይቃችሁ የበደላችኋቸውንም እናንተም የበደላችኋቸውን የበደሏችሁን አዋፍ ብላችሁ በዋፍታ በቃ በንጹህ ልብ ረመዳንን እንጹም። እስኪ ሀገራችንም እንድትስተካከልልን ያለፍንበትን ጊዜ ብዙዎቻችን በሀገራችንም ሆነ በስደትም ሆነ ሁላችንም እናውቀዋለን። እስኪ የወንጀላችን ሊሆን ይችላልና እስኪ ማረን ብለን ወደ ፈጣሪያችን እጃችንን እንዘርጋ። አልሐምዱሊላህ ሸይጣኖች የሚታሰሩበት ወር ነው። እነሱ ሸይጣኖች በሚታሰሩበት ወር እኛ ሸይጣን አንሆን። እስኪ አላህ ሱብሓነሁ ወተዓላ በሮመዳን በ30 ቀኖቹ ውስጥ በእያንዳንዷ ሌሊት ከጀሀነም ነፃ የሚባሉ ሰዎች አሉ። ከነዛ እንዲያደርገን እኔንም አንተንም አንቺንም ከነዛ ባሮቹ እንዲያደርገን በንጹህ ልባችን ሮመዳንን እንጹም፣ እንማጸነው፣ እንለምነው። አላህ ሱብሓነሁ ወተዓላ መሀሪ ጌታ ነው። እንደ ወንጀላችን ቢሆን ኑሮ በምድር ላይ ሰው ማይኖር ነበረ። ግን አላህ ሱብሓነሁ ወተዓላ መሀሪ ጌታ ነውና እዚህ ደርሰናል ማለት ነው። ይሄንን ፈተና ያመጣብን ወደ እሱ እንድንጠጋ ሊሆን ይችላል። የሰው ልጅ ወደ ፈጣሪው የሚጠጋው በመጥፎ ጊዜው ነው፣ ወይም ሲያመው ወይም የሆነ ነገር ሲደርስበት ነው። በደስታችን ጊዜ ደስታችንን እልል እያልን ለሰው ማካፈል ነው እንጂ ወደ ፈጣሪያችን እጃችንን አንዘረጋም። አልሐምዱሊላህ ብለን ማለት ነው። አላህ ሱብሓነሁ ወተዓላ ይሄንን ሙሲባ የላከብን፣ ስደት ላይም እንደዚህ ስቃይ የበረከተብን፣ በሀገራችን ላይ ስቃይ የበረከተብን በቃ መንገድ ለኛ ማንቂያ ደወል ይሆናል። ስለዚህ ሁላችንም ልባችንን ንጹህ አድርገን ዱአ እናድርግ ሀባይቦቼ። ኢነ መዐል ዑስሪ ዩስራ፣ ከሀዘንና ከመጥፎ ነገር በኋላ ደስታ ስላለ ይሄንን እያስታወስን ሁላችንም እጃችንን ወደ ፈጣሪያችን እንዘርጋ ሁልጊዜም ማለት ነው። ለምን ፈተነን ብለን አናማር። ፈጣሪ እኛን የሚፈትነን የምን ያክል ጠንካራ መሆናችንን ሊያውቅ ነው። ትምህርት ቤት ሁሉም ተማሪ ባንድ ይማራል። ግን ተማሪ ጎበዝ ተማሪ፣ መካከለኛ ተማሪ፣ ሰነፍ ተማሪ ተብሎ የሚለየን ፈተና ስንፈተን ብቻና ብቻ ነው እንጂ ሁላችንም ተማሪ ነበር። ስለዚህ ፈጣሪ የሚፈትነን የእኛን አቅም ለማየት ነው። እናማርራለን ወይስ እናመሰግናለን የሚለውን ሊፈትነን ማለት ነው። ስለዚህ በፈተናችንም ጊዜ አመስጋኝ እንሁን። በደስታችን ብቻ ሳይሆን አመስጋኝ መሆን ያለብን ፈተና ሲገጥመንም አመስጋኝ እንሁን። አላህ ሱብሓነሁ ወተዓላ ያስታወሰውን ባሪያ ብቻና ብቻ ነው የሚፈትነው። የተረሳ ተረስቷል። አላህ ሱብሓነሁ ወተዓላ የሚያስታውሰውን ባሪያ፣ ለእኔ ያለውን ባሪያ ነው እና የሚፈትነው። በፈተናችን መካከል አመስጋኝ እንሁን። እና ደግሞ በስደት ያለነው እህቶቼ ማለት ነው፣ ብዙ ጊዜ እኛ ራሱ እናማርራለን። ለምን እኛ እንደዚህ እንሆናለን ምናምን ብለን እናማርራለን ማለት ነው። ለምን እኛ ሰው ቤት እንደዚህ እንሰራለን፣ ለምን እንንከራተታለን ብለን እናማርራለን። ግን የእኛም ቦታ የሚመኙ ብዙዎች አሉ፣ ብዙዎች ማለት ነው። ሀገር እንኳ ሆነው እዚህ ሀገር መጥተው እንደኛ ለመስራት የሚፈልጉ አሉ። ጤነኛ ሆነው ለመስራት የሚፈልጉ አሉ። እኔ በራሴ በኩል ማለት ነው ሲያመኝ፣ ትንሽ ሲያመኝ ፊት የምነጫነጨውን ስራ ለመስራት ማለት ነው፣ ያረቢ ይሄ በሽታ ለቆኝ በቃ ከዛም በላይ ስራ አዞኝ ብሰራ እላለሁ ማለት ነው። ስለዚህ የባሰ አለና ያለንበትን ቦታ እናማር። ከኛ የባሱ አሉ። ያለንበትን ሁልጊዜ ማመስጋኝ እንሆን። በእርግጥ የተሰጠንን ጸጋ ብናውቅ ኖሮ የጎደለን የለም ነበር። ወላሂ እኛ ወደ ራሳችን ተመልሰን አላህ ሱብሓነሁ ወተዓላ የሰጠንን ጸጋ ብናስታውስ ኖሮ የጎደለን የለም ብለን እናስብ ነበር ማለት ነው። ከጤና የበለጠ ምንም ሀብት የለም፣ ምንም ሀብት የለም ማለት ነው። ከጤና የበለጠ ብርም ሰርተህ ታገኘዋለህ፣ ጤና ከሆንክ ሁሉንም ነገር። ጤና ግን በገንዘብም አታገኘው። በገንዘብ መድኃኒት ነው እንጂ ጤና አይገዛም። ብዙ ነገር አለ ማለት ነው። ፈጣሪ ለኛ የዋለልን ውለታ ያንን እያስታወስን ሁልጊዜም አመስጋኝ እንሁን፣ አልሐምዱሊላህ እያለ ማለት ነው። አላህ ሱብሓነሁ ወተዓላ ካለ ከፈቀደ ተኝተንም ላንነሳ እንችላለን። እዛው ተኛንበት ልንቀር እንችላለን ማለት ነው። ሁልጊዜ ከእንቅልፋችን ስንነሳ አመስጋኝ ባሮች እንሁን እና አላህ ሱብሓነሁ ወተዓላ ካለ ከፈቀደ ምንም የሚቸግረው ነገር የለም። እና ባለን አቅም ሰዎችን እንርዳ፣ በቻልነው አቅም ማለት ነው። የሚያፈጥሩበት የሌሉ ሰዎች አሉ። በነዛ በቻልነው አንድ ብርም ሆነ ሁለት ብርም ሆነ እነሱን ያስደስታቸዋል። እኛ ትንሽ ናት ብለን ወይም ቦታ ያልሰጠናት ነገር ለእነሱ ግን ትልቅ ቦታ ናት። እኛ የምንችለውን እነሱ አይችሉምና ማለት ነው። አንድ ነገር እኔ የማልችለውን ነገር ሌላ ሰው መስራት ስለሚችል ለሱ ቀላል ሆኖ ይታየዋል። ለእኔ ግን ያ ነገር ከባድ ሆኖ ይታየኛል። ስለዚህ በቻልነው አቅም ያክል ምስኪኖቹን በመርዳት፣ ለሮመዳን ወር የሚፈልጉትን ነገር በማድረግ፣ ብዙ ነገሮች አሉ፣ ሀተ ፍጡር የማያገኙ ሰዎች አሉ ማለት ነው። እነሱን በመተባበር ወገኖቻችንን እና አላህ ሱብሓነሁ ወተዓላ በጥበቡ በራህመቱ የዘንድሮውን ረመዳን የሰላም፣ የፍቅር፣ የጤንነት፣ የአንድነት ያደርግልን ያ ረብ። ሀገራችንንም ሰላም ያደርግልን። በስር የሚሰቃዩ ወገኖቻችንም አላህ ሱብሓነሁ ወተዓላ ለሀገራቸው ያብቃቸው። ስደት በቃ ይበለን። ሀገራችንን በቃ ውብ ያደርግልን። ርዚቃችንን በሀገራችን ላይ ያደርግልን ያ ረብ። እኛንም ፍቅር ይስጠን ያ ረብ። ስበሳችን አንባላ። ወላሂ በሀገራችን ላይ ያለውም ጉዳይ በጣም አስፈሪ ነገር ነው። እኛ እንደ ቀላል አርገን አይተነው ነው እንጂ ማለት ነው። ሀገር ሲኖር ነው ሰው የሚኖረው ማለት ነው። እና ሀገራችንንም አላህ ሱብሓነሁ ወተዓላ ሰላም ያደርግልን፣ እኛንም በያለንበት ሰላም ያድርገን። ውድ ሀገሬ ልጆች ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ብዝት ያደርግልኝ። ወጥቶ ተመቅረት ነጃ ይበላችሁ ያ ረብ። ወጥቶ ተመቅረት አላህ ነጃ ይበላችሁ። ለውድ ቤተሰቦቻችሁ በሰላም ያብቃችሁ። እና በድጋሚ እንኳን ለተከበረው የሮመዳን ወር በሰላም አደረሳችሁ ብያለሁኝ። ጾመው ከሚራቡ ሳይሆን ጾመው ከሚጠቀሙት ያድርገን ያ ረብ። የአጅሩ ተከፋይ ያድርገን ያ ረብ። አጅሩ ምንም ሳይቀነስባቸው ሙሉ ከሚያገኙት ያድርገን ያ ረበል ዓለሚን። ያስቀየምኳችሁ ካለ በንግግሬም ሆነ በቃ በምንም ነገር ያስቀየምኳችሁ ካለኝ አዋፍ በሉኝ። እኔ አዋፍቱ ሌላ ብያለሁኝ። አዋፍ መባባል ጥሩ ነው። እንኳን የሰው ልጅና ፈጣሪም አዋፍ ይላል። ሁላችሁንም እስካሁን ስለተከታተላችሁ ከልብ ከልብ አመሰግናለሁ። ጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።